የዛሬውን ቪዲዮ አይታችሁት አትጠራጠሩ። በጣም በአጭር ጊዜ ማንበብ ትችላላችሁ። አንዴ ሙሉ ቪዲዮውን በደንብ በጥሞና አይታችሁት ከዛ ደግሞ ደግማችሁ ቀስ እያላችሁ ካጠናችሁት በዚህ ቪዲዮ ብቻ ፊደሎችን ሙሉ በሙሉ ትለያላችሁ።
ቪዲዮውን እስከ መጨረሻው ከተከታተላችሁት ደግሞ ዛሬ የምታገኙት ልዩ ሽልማት አለ። አደራ እንዳያመልጣችሁ። እስከ መጨረሻው አብራችሁን ቆዩ።
ሰላም ሰላም፣ እንዴት ናችሁ እህት ወንድሞቼ? Special ቪዲዮ ስለሆነ subscribe እና like አድርጋችሁ ጀምሩ። በተጨማሪም በግሌ አስተማሪ ተመድቦልኝ መማር እፈልጋለሁ ካላችሁ እዚህ screen ኑ ላይ በምታዩ ስልክ በኢሞ፣ ቴሌግራም፣ ዋትሳፕ በመደወል መመዝገብና መማር ትችላላችሁ። አሁን ወደ ትምህርቱ። እነዚህን ሁሉ ፊደላት ከመለየታችን በፊት እስኪ እያንዳንዱን ቤተሰብ ምን አይነት ባህሪና መልክ አላቸው የሚለውን አጠቃለን በዚህ ቪዲዮ ብቻ እናጥና። ከዛም እነዚህን ፊደላት በደንብ አድርገን ከለየን በኋላ መልመጃዎች ይኖሩናል ማለት ነው። እሺ፣ እዚህ ጋር የምታዩቸው ፊደላቶች የመጀመሪያ ፊደላቶች ናቸው። ስለዚህ መጀመሪያ ከምንም በፊት እነዚህን ፊደላቶች በደንብ በደንብ ማጥናት ይኖርባችኋል። ስለዚህ እስኪ እያንዳንዱ ፊደል ማን ይባላል፣ መልካቸውን ደግሞ እንዲሁ እያያችሁ መለየት ይኖርባቸዋል ማለት ነው። መጀመሪያ ሁለቱን መስመር በመጀመሪያ ቀን ካጠናችሁ እነዚህ የቀሩትን ሶስት መስመሮች ደግሞ ሁለተኛው ቀን ላይ ካጠናችሁ በሁለት ቀን ውስጥ እነዚህን ፊደላት በደንብ አጥንታችሁ መጨረስ ትችላላችሁ። ስለዚህ ኃላፊነቱ ለእናንተ ነው ማለት ነው። እንጀምር። ሀ፣ ለ፣ ሃ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ቀ፣ በ፣ ተ፣ ቸ፣ ሃ፣ ነ። ስለዚህ እዚህ ድረስ ያሉትን እስኪ እንድገማቸው። ሀ፣ ለ፣ ሃ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ቀ፣ በ፣ ተ፣ ቸ፣ ሃ፣ ነ። ስለዚህ እዚህ ድረስ ያሉትን ቪዲዮውን ወደ ላይ እያደረጋችሁት እስኪ ደጋግማችሁ ለማለት ሞክሩ። ከዛ ነገ ደግሞ ተመልሳችሁ ከዚህ ጀምሮ እስከ መጨረሻው ትላላችሁ ማለት ነው። እሺ፣ አሁን ደግሞ ሶስቱን መስመሮች እስኪ እንበል። ኘ፣ አ፣ ከ፣ ሀ፣ ወ፣ አ፣ ዘ፣ ዠ፣ የ፣ ደ፣ ጀ፣ ገ፣ ጠ፣ ጨ፣ ጰ፣ ጸ፣ ጸ፣ ፈ፣ ፐ። በጣም አሪፍ። ስለዚህ እነዚህ ሶስቱን ፊደላቶች በሁለተኛው ቀን ታጠናላችሁ ማለት ነው። እስኪ አንድ ዙር እንበለው። ኘ፣ አ፣ ከ፣ ሀ፣ ወ፣ አ፣ ዘ፣ ዠ፣ የ፣ ደ፣ ጀ፣ ገ፣ ጠ፣ ጨ፣ ጰ፣ ጸ፣ ጸ፣ ፈ፣ ፐ። በጣም አሪፍ። ስለዚህ እነዚህን ፊደላት በደንብ አድርጋችሁ አጥንታችሁ ጨርሳችሁ ወደ ቀጣዩ መሄድ ትችላላችሁ ማለት ነው። እነዚህን ግን በደንብ ማጥናት ይኖርባችኋል። እነዚህን በደንብ ካልያዛችሁ ሌሎቹን ለመያዝ ትንሽ ያስቸግራል ማለት ነው። በጣም አሪፍ። ስለዚህ አንደኞችን አጥንተን ከጨረስን በኋላ እነዚህ ደግሞ ሁለተኛ ፊደላት ናቸው ማለት ነው። ሁለተኛ ፊደላት የራሳቸው የሆነ መልክ፣ ባህሪ፣ ድምፅ አላቸው ማለት ነው። እስኪ ምን አይነት ድምፅ አላቸው ከሚለው እንጀምር። ሁለተኞች ከውስጥ ኡ የሚል ድምፅ አለው። ለምሳሌ ሁ፣ ሉ፣ ሁ፣ mu፣ ሱ፣ ሩ፣ ሱ። ኡ የሚል ድምፅ አላቸው። አያችሁ? ኡ። ስለዚህ ኡ የሚል ድምፅ እየጨመራችሁ እነዚህን ሁሉ ፊደላት መጥራት ትችላላችሁ ማለት ነው። Already አንደኞችን ስለምታውቋቸው ማለት ነው። እስኪ በሏቸው አንድ ላይ ሙሉንም በለው። ሁ፣ ሉ፣ ሁ፣ mu፣ ሱ፣ ሩ፣ ሱ፣ ሹ፣ ቁ፣ ቡ፣ ቱ፣ ቹ፣ ሁ፣ ኑ፣ ኙ፣ ኡ፣ ኩ፣ ሁ፣ ው፣ ኡ፣ ዙ፣ ዡ፣ ዩ፣ ዱ፣ ጁ፣ ጉ፣ ጡ፣ ጩ፣ ጱ፣ ጹ፣ ጹ፣ ፉ፣ ፑ። ስለዚህ እዚህ ጋር እንዳያችሁት ኡ የሚል ድምፅ አላቸው። መልካም። እስኪ ምን አይነት የመልክ ልዩነት አላቸው የሚለውን ደግሞ እኒ እዚህ ጋር እንደምታያቸው ሁሉም ወገባቸው ላይ መስመር አለባቸው። አያችሁት? ስለዚህ ወገቡ ላይ ወይም ደግሞ ጎኑ ላይ ሰረዝ ወይም ጭረት ወይም መስመር ካያችሁ ሁለተኞች ናቸው ብላችሁ ትጨርሳላችሁ። ሁለተኞች ምን አይነት ድምፅ አላችሁ ስትባሉ ደግሞ ኡ የሚል ድምፅ አላቸው። ስለዚህ ማንኛውም ፊደል ወገቡ ላይ መስመር ካያችሁና ምን ብላችሁ ትወስናላችሁ? ሁለተኞች ናቸው፣ ኡ የሚል ድምፅ አላቸው። ሁለተኛ ኡ፣ ሁ ኡ፣ ሁለት ኡ። አያችሁ፣ በዚህ መያዝ ትችላላችሁ። ስለዚህ ወገብ ላይ መስመር ያለው ኡ የሚል ድምፅ አለው፣ ሁለተኛ ፊደል ነው ማለት ነው። መልካም። አሁን ደግሞ ሶስተኞች ላይ መተናል። አንድና ሁለትን በደንብ አጠናቃችሁ ከጨረሳችሁ ቴሌግራም ቻናል አለን። እዛ ላይ የተለያዩ መልመጃዎች በየጊዜው ስለምንለቅ ተቀላቅላችሁ መልመጃዎችን መከታተል ትችላላችሁ ማለት ነው። እስኪ ሶስተኞች ምን አይነት ድምፅ አላቸው የሚለውን እኒ ሶስተኞች ደግሞ ከውስጥ ኢ የሚል ድምፅ አላቸው። ኢ ለምሳሌ ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ፣ ሺ እያላችሁ ትቀጥላላችሁ ማለት ነው። ስለዚህ ግር እንዳይላችሁ እነዚህን ፊደላት ያስቀመጥኩላችሁ ወደ ታች ነው። እሺ፣ ወደ ታች ነው ያሉት፣ ወደ ጎን እንዳይመስሏችሁ። እንደዚህ ሲሆን ይዘበራረቅባችኋል። ስለዚህ ወደ ታች ነው የምታነቡት። እዚህ ጋር ከደረሳችሁ በኋላ ወደ ላይ ትመለሳላችሁ እያላችሁ እዚህ ድረስ ታነባላችሁ። እንዲህ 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 እየወረዳችሁ ነው የምታነቡት። አደራ እንዳይምታቱባችሁ። እሺ፣ እስኪ አንዴ ሙሉውን እንበላቸው። ኢ የሚል ድምፅ ከውስጥ እየጨመርን አደራ እንዳረሱት። ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ፣ ሺ፣ ቂ፣ ቢ፣ ቲ፣ ቺ፣ ሂ፣ ኒ፣ ኚ፣ ኢ፣ ኪ፣ ሂ፣ ዊ፣ ኢ፣ ዚ፣ ዢ፣ ይ፣ ዲ፣ ጂ፣ ጊ፣ ጢ፣ ጪ፣ ጲ፣ ጺ፣ ጺ፣ ፊ፣ ፒ። ስለዚህ አሁን እንዳየነው ኢ የሚል ድምፅ ከውስጥ አላቸው ማለት ነው። በጣም አሪፍ። እስኪ ደግሞ መልካቸውስ ምን ብናይ ነው ኢ የሚል ድምፅ የምንጨምረው የሚለውን እስኪ እዚህ ጋር ሁሉም እንደምታዩት እግራቸው ስር እጥፍ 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 ያለ ነው። የቅድሞቹ የቱ ጋር ነበረ? ከላይ ወገባቸው ላይ። ሶስተኞች ደግሞ ምን ጋር ነው? እግራቸው ስር፣ እግራቸው እጥፍ እጥፍ የሚል ባህሪ ያላቸው። ስለዚህ እግሩ እጥፍ ካለ አንድ ፊደል ስንተኛ ነው ማለት ነው? ሶስተኛ። በጣም አሪፍ። ስለዚህ ሶስተኛ ፊደል ከሆነ ምን አይነት ድምፅ ይኖረዋል? ኢ። ጎበዝ። ስለዚህ ኢ የሚል ድምፅ እየጨመርን ነው የምንጠራ ያንን ፊደል ማለት ነው። በጣም አሪፍ። እንግዲህ አንደኛን፣ ሁለተኛን፣ ሶስተኛን በደንብ አድርገን አጥንተን ጨረስን ማለት ነው። አደራችሁ pause እያደረጋችሁ እየተለማመዳችሁ በደንብ ደግሞ እንትን ትላላችሁ፣ ታጠናላችሁ ማለት ነው። አሁን ሙሉን አንዴ ቪዲዮውን እዩት። ከዛ በኋላ ደግሞ ቀስ እያላችሁ እየደገማችሁ ታጠኑታላችሁ። እሺ፣ አሁን ደግሞ አራተኞች ጋር ደርሰናል። አራተኞችስ ምን የተለየ ባህሪ ያላቸው? ምን አይነት ድምፅስ አላቸው? አራት ስትጀምሩ ራሱ ምን ብላችሁ ነው የምትጀምሩት? አ። አራትን ስትጠሩ አ ብላችሁ ነው የምትጀምሩት። ስለዚህ እነዚህ ደግሞ ከውስጥ ምን አይነት ድምፅ አላቸው? አ የሚል ድምፅ አላቸው። ለምሳሌ ሀ፣ ላ፣ ሃ፣ ማ፣ አ። አያችሁት? አ የሚል ድምፅ ከውስጥ አላቸው። ስለዚህ አራተኛ ስትጠሩ እንዴት ነው የምትጠሩት? አ። ተግባብተናል አይደለ? በጣም አሪፍ። ስለዚህ እስኪ ሙሉን አንዴ እንበላቸው። ሀ፣ ላ፣ ሃ፣ ማ፣ ሳ፣ ራ፣ ሳ፣ ሻ፣ ቃ፣ ባ፣ ታ፣ ቻ፣ ሃ፣ ና፣ ኛ፣ አ፣ ካ፣ ኻ፣ ዋ፣ አ፣ ዛ፣ ዣ፣ ያ፣ ዳ፣ ጃ፣ ጋ፣ ጣ፣ ጫ፣ ጳ፣ ጻ፣ ጻ፣ ፋ፣ ፓ። ስለዚህ አሁን እንዳየነው ድምፃቸው ምን ይመስላል? አ የሚል ከውስጥ የሚወጣ ድምፅ አለ ማለት ነው። በጣም አሪፍ። እስኪ ደግሞ ምን አይነትስ መልክ አላቸው? አሁን 1፣ 2 እና 3ን በደንብ አድርጋችሁ መያዝ ይኖርባችኋል። አሁን ወደ አራተኞች መጥተናል። አራተኞች አንድ ወጥ የሆነ ባህሪ አይደለም ያላቸው። አራተኞች ሶስት አይነት ባህሪ አሏቸው። የመጀመሪያው ቀኝ እግራቸው እንደዚህ ወጣ ወጣ የማለት ባህሪ አላቸው። ተግባብተናል። ከዚህ ጋር እንደምታዩት እግሩ ረዘም፣ እዚህ ጋር እንደምታዩት እግሩ ረዘም፣ ቀጥ ብሎ የሚወጣ ፊደል ነው ብዙ ጊዜ እዚህ ጋርም እንደምታዩት። ሁለተኛው ባህሪው ደግሞ አንካሳ ነው። አያችሁት? ግራ እግሩ አንከስ አንከስ ይላል። እዚህ ጋር እንደምታዩት ግራ እግራቸው አጭርና ቀኝ እግራቸው፣ ያ ማለት ቀኝ እግራቸው ወይ ረጅም ነው ወይ ግራ እግራቸው አጥሮ እስቲል ረጅም ነው። ስለዚህ ዞሮ ዞሮ ቀኝ እግራቸው ረጅም ነው ወይም ደግሞ ቀጥ ብሎ የሚወጣ እግር አለው። ተግባባን። ብዙ ጊዜ በቃ ቀኝ እግራቸው ረጅም ነው። ስለዚህ ሁለቱ ባህሪያቶቹ እነዚህ ናቸው። አንደኛ ቀኝ እግሩ ይወጣል እንደዚህ፣ ሁለተኛ ደግሞ አንካሳ ነው። ሶስተኛው ደግሞ እዚህ ጋር እንደምታዩት እግሩ ወደ ግራ የዞረ ነው፣ ወደ ኋላ የዞረ ነው። እግሩ እንደዚህ ወደ ኋላ ከዞረ አራተኛ ነው። ሶስተኞች ደግሞ እግሯቸው ወዴት ነው? ወደዚህ። ስለዚህ እግራቸው ወደዚህ ነው ሶስተኞች። ይሄኛው ግን እግሩ ወደ ኋላ ነው። ተግባብተናል። ይኸው እዚህ ጋር እንደምታዩት እግሩ ወደ ኋላ፣ እዚህ ጋር እንደምታዩት እግሩ ወደ ኋላ፣ እዚህ ጋርም እንዳለው እግሩ ወደ ኋላ ነው። በጣም አሪፍ። ስለዚህ ሶስቱ ባህሪያቶቹ ምን ምንድን ናቸው? አንደኛ ቀኝ እግሩ ረጅም ነው፣ ወይም ደግሞ በአጠቃላይ ወጣ ብሎ ቀጥ ብሎ የሚወጣ እግር አለው። ሁለተኛ አንካሳ ነው። ሶስተኛ ደግሞ እግሩ ወደ ኋላ የዞረ ነው። ተግባብተናል። ስለዚህ አሁንም ቢሆን ግራ ተጋባን ካላችሁ በመልመጃ ስለሆነ ራሳችሁ የምትፈትኑት ቴሌግራም ቻናላችንን ተቀላቀሉት። እዚህ ስልክ ቁጥር እዚህ ላይ በምታዩት ስልክ ቁጥር ደውላችሁ ቴሌግራም ቻናል ላይ መቀላቀል ፈልጌ ነው ብትሉኝ ቴሌግራም ቻናል ውስጥ በቀላሉ መቀላቀልና መልመጃዎችን መስራት ትችላላችሁ ማለት ነው። ስለዚህ አንድ የመጨረሻ አራተኞች ምን አይነት ድምፅ አላቸው? አራት አ የሚል ድምፅ አላቸው። እንደገና መልካቸው ምንድን ነው? ወጣ ያለ እግርና አንካሳ እንዲሁም ደግሞ ወደኋላ የዞረ እግር። በጣም አሪፍ። አራተኞች ውስብስብ እንዳይመስሏችሁ እነዚህን የመሰለ መልክ ብቻ ነው ያላቸው። እሺ ደጋግማችሁ ደጋግማችሁ በምትለማመዱበት ጊዜ ደግሞ በደንብ ትይዛላችሁ። እሺ አሁን ደግሞ አምስተኞች ጋር መጥተናል። አምስተኞች ከሁሉም ቀላሎቹ ቤተሰቦች ናቸው። ምንም አይነት ወጣ ያለ ባህሪ የላቸውም። አንድ አይነት ባህሪ ነው ያላቸው። እሱም ምንድን ነው? ቀኝ እግራቸው በውጭ በኩል ቀለበት አለው። ሁሉንም በምታዩበት ሰዓት ማንኛውም ፊደል ካያችሁ ቀኝ እግሩ ላይ ቀለበት አለው። በቃ ወደ ውጭ ቀኝ እግሩ ላይ ቀለበት ካያችሁ ስንተኛ ነው? አምስት። በጣም ቀላል። መልካቸው ይህን ይመስላል። አያችሁት? ሁሉም። እሺ ድምፃቸውስ ምን ይመስል ይሆን? ድምፃቸው ከውስጥ ኤ የሚል ድምፅ አለው። አምስተኞች ከውስጥ ኤ የሚል ድምፅ አለው። እስኪ ለምሳሌ ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ እያላችሁ ኤ የሚል ድምፅ ከውስጥ ታገኛላችሁ ማለት ነው። ስለዚህ እነዚህን ፊደላት በምን መለየት ትችላላችሁ? እግራቸው ላይ በውጭ በኩል ቁልፍ አላቸው ወይም ቀለበት። ሌላው ደግሞ ድምፃቸው ምን አይነት ነው? ኤ የሚል ድምፅ አላቸው። እስኪ ሙሉን አንድ ላይ እንበለው። ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ፣ ቄ፣ ቤ፣ ቴ፣ ቼ፣ ሄ፣ ኔ፣ ኜ፣ ኤ፣ ኬ፣ ሄ፣ ዌ፣ ኤ፣ ዜ፣ ዤ፣ ዬ፣ ዴ፣ ጄ፣ ጌ፣ ጤ፣ ጬ፣ ጴ፣ ጼ፣ ጼ፣ ፌ፣ ፔ። ስለዚህ አምስተኞች ኤ የሚል ድምፅ አላቸው። ሁለተኛ መልካቸው ደግሞ ምን አይነት ነው? ቁልፍ አለባቸው። ስለዚህ ቁልፍ ያለው አምስተኛው ፊደል ነው። ኤ የሚል ድምፅ ከውስጡ አለው። ያዙት በደንብ። እሺ፣ አሁን ደግሞ ስድስተኞች ላይ ደርሰናል። ስድስተኞች በአብዛኞቹ እስኪ ምን አይነት ድምፅ አላቸው? በአብዛኛው ነው የምናየው። አብዛኞቹ እንደዚህ ወጣ ገባ የሚል ወይንም ደግሞ እዚህ ጋር እንደምታዩት ጥምም ያለ አናት ነው ያላቸው። እዚህ ጋር እንዳሉት ጥምም የማለት አናት ነው ያለባቸው። ሶስተኛ ደግሞ እንደዚህ አናታቸው ላይ መስመር፣ አናታቸው ላይ መስመር አለባቸው። ብዙ ጊዜ ስድስተኞች አናታቸው ላይ ነው ብዙ ችግር ያለው። ተግባብተናል አይደል? አናታቸው ላይ ችግር ነው ያለባቸው። ማለትም እዚህ ጋር እንደምታዩት መስመር አለው፣ እዚህ ጋርም እንዳለው መስመር አለው። ወይ እንደዚህ አናቱ ወጣ ገባ ይላል፣ ወይም ደግሞ እንደዚህ አናቱ ጥምም ይላል፣ ወይም ደግሞ እዚህ ጋር እንዳለው ሽፍፍ የማለት ባህሪ ያላቸው። ስለዚህ በእንደዚህ አይነት መልኩ መለየት ትችላላችሁ ስድስተኞችን። እስኪ ስድስተኞች ምን አይነት ድምፅ አላቸው? ስ፣ እ፣ ስ፣ እ የሚል ድምፅ አላቸው። ስድስተኞች እ የሚል ድምፅ ነው ያላቸው። ለምሳሌ ህ፣ ል፣ ህ፣ ም፣ ስ፣ ር፣ ስ፣ ሽ። ስለዚህ ጋር እንዳለው እ እ እ የሚል ድምፅ ነው ያላቸው። እንግዲህ እንደነገርኳችሁ ወይ ወጣ ገባ ይላሉ፣ ወይ እንደዚህ ጥምም የሚል ነገር አላቸው፣ ወይም ደግሞ አናታቸው ላይ ችግር አለበት፣ ወይ እንደዚህ ይታጥፋል፣ ወይ አናታቸው ላይ ሰረዝ ይኖራቸዋል። እንዳትረሱ። ሶስት አይነት ባህሪ፣ አንደኛ ወጣ ገባ፣ ሁለተኛ ጥምም፣ ሶስተኛ ደግሞ አናታቸው እንደዚህ ይታጠፋል አሊያም መስመር ይኖራል። ወይ አናታቸው ችግር አለበት፣ ወይ ወጣ ገባ ይላል፣ ወይ ደግሞ ጥምም የሚል ነገር አለው ማለት ነው። ስለዚህ ስድስተኞች ከሞላ ጎደል እንደዚህ አይነት መልክ አላቸው። እስኪ ሙሉን ደግሞ እንበላቸው። ህ፣ ል፣ ህ፣ ም፣ ስ፣ ር፣ ስ፣ ሽ፣ ቅ፣ ብ፣ ት፣ ች፣ ህ፣ ን፣ ኝ፣ እ፣ ክ፣ ህ፣ ው፣ እ፣ ዝ፣ ዥ፣ ይ፣ ድ፣ ጅ፣ ግ፣ ጥ፣ ጭ፣ ጵ፣ ጽ፣ ጽ፣ ፍ፣ ፕ። ስለዚህ ስድስተኞች እ የሚል ድምፅ ከውስጥ አላቸው። ወይ ወጣ ገባ ይላሉ፣ ወይ ይጣመማሉ፣ ወይም ደግሞ አናታቸው ላይ ችግር አለባቸው። ስለዚህ በአጭሩ ስድስተኞች እነዚህን ይመስላሉ። እሺ፣ ከ1 እስከ 6 ያሉትን በደንብ አጥርታችሁ አወቃችሁ። ከ1 እስከ 6 ካጠናችሁ አንድ ቤተሰብ ይቀራችኋል። ሰባተኞች። ሰባተኞችን ምንም ይሄ ነው የተባለ የተወሰነ ባህሪ የላቸውም። ሁሉም የተለያዩ ፊደላቶች ናቸው። ስለዚህ በምን መልኩ መያዝ ትችላላችሁ? ከ1 እስከ 6 ያሉትን በደንብ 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 አጥንታችሁ ማወቅ ይኖርባችኋል። እንደገና በልምምድ ስለሆነ የሚመጣው የተለያዩ መልመጃዎችን የምትፈልጉ ከሆነ አሁንም በድጋሚ ቴሌግራማችን ቻናላችንን ተቀላቀሉ። ስለዚህ አሊያም ደግሞ ተመዝግባችሁ እየተማራችሁ ከአስተማሪዎቻችሁ ጋር በደንብ በየጊዜው መለማመድ ትችላላችሁ። ችግርም ቢኖርበት እያስተካከላችሁ ትሄዳላችሁ ማለት ነው። ስለዚህ በእንደዚህ አይነት መልኩ ማጥናት ትችላላችሁ። ራሳችሁ ደግሞ ማጥናት የምትፈልጉ ከሆነ እዚህ ጋር ያሉትን ፊደላቶች ደጋግማችሁ ደጋግማችሁ ማጥናት ይኖርባችኋል ማለት ነው። በቀጣይ ክፍል ደግሞ ቃላቶችን ስለምናይ እዛ ጋር ደግሞ በደንብ ግልጽ ይሆንላችኋል ብለን እናስባለን። ስለዚህ አሁን ደግሞ ሰባተኞች እስኪ ምን አይነት ድምፅ አላቸው የሚለውን አብረን እንይ። ሰባተኞች እዚህ ጋር የምታዩቸውን ይመስላሉ። ምን አይነት ድምፅ አላቸው? ከውስጥ ኦ የሚል ድምፅ አላቸው። ኦ። በጣም አሪፍ። እስኪ ለምሳሌ ሆ፣ ሎ፣ ሆ፣ ሞ፣ ሶ፣ ሮ እያለ ይሄዳል ማለት ነው። ስለዚህ ፊደሎቹን ስታጠኑ ምን አይነት ድምፅ እየጨመራችሁ ነው? ኦ የሚል ድምፅ እየጨመራችሁ ነው ማለት ነው። እሺ፣ በአንዴ እነዚህን ሁሉ ፊደላቶች በአንድ ቀን ውስጥ አጥንቼ እጨርሳለሁ ብላችሁ እንዳታስቡ። እሺ፣ ይህንን ቪዲዮ ደጋግማችሁ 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 ዛሬ እስከተወሰነ ካያችሁ ነገ እስከተወሰነ እያላችሁ የደጋገማችሁ በማጥናት ነው መያዝ የምትችሉት ማለት ነው። እስኪ አብረን እንበል። ሆ፣ ሎ፣ ሆ፣ ሞ፣ ሶ፣ ሮ፣ ሶ፣ ሾ፣ ቆ፣ ቦ፣ ቶ፣ ቾ፣ ሆ፣ ኖ፣ ኞ፣ ኦ፣ ኮ፣ ሆ፣ ዎ፣ ኦ፣ ዞ፣ ዦ፣ ዮ፣ ዶ፣ ጆ፣ ጎ፣ ጦ፣ ጮ፣ ጶ፣ ጾ፣ ጾ፣ ፎ፣ ፖ። ስለዚህ እዚህ ጋር እንዳለው ኦ የሚል ድምፅ አላቸው ማለት ነው። ከውስጥ ኦ የሚል ድምፅ አላቸው። ስለዚህ እዚህ ጋር በተወሰነ መልኩ ማየት የምትችሉት አንካሳ ፊደላቶች አሉ። አናታቸው ላይ ቀለበት ያለባቸው አሉ። እግራቸው ቀጥ ብሎ የወጡ ፊደላቶች አሉ። ስለዚህ ብዙ አይነት ፊደላቶች ናቸው ያሉት። ስለዚህ ደጋግማችሁ በማጥናት ነው የሚሆነው። ብዙ ጊዜ ግን አናታቸው ላይ ቁልፍ አለባቸው እነዚህ እዚህ ጋር እንደምታዩት፣ ወይም ደግሞ እዚህ ጋር ቀኝ እግራቸው ነው እሺ የሚያጥረው። አራተኞች ላይ ግራ እግራቸው ነው የሚያጥረው። እዚህ ጋር ግን ቀኝ እግራቸው ነው የሚያጥረው። እንዳይምታቱባችሁ በደንብ መለየት ይኖርባችሁ። ሰባተኛ ቀኝ እግራቸው ነው የሚያጥረው። ተግባብተናል። አራተኞች ግራ እግራቸው ነው የሚያጥረው። ስለዚህ በእነሱ አይነት መልኩ መያዝ ትችላላችሁ። ሌላው ደግሞ እንደዚህ ቀጥ ብሎ የሚወጣ ፊደልም አራተኛ ነው ብለን ነበረ። እዚህ ጋር ግን ቀጥ ብሎ የሚወጣ ፊደል አላቸው። ግን የቱ ጋር ነው ያለው የሚለውን በደንብ ማየት ይኖርባቸዋል ማለት ነው። ስለዚህ ደጋግማችሁ በማንበብ በማጥናት መያዝ ትችላላችሁ ማለት ነው። እስኪ አሁን ደግሞ ሙሉውን የፊደል ገበታ አጥንታችሁ እነዛን ግን መጀመሪያ እነዛን አጥንታችሁ ከጨረሳችሁ ሙሉውን የፊደል ገበታ አብረን እንበል። መጀመሪያ ግን ከዚህ በፊት ያየናቸውን እስከዚህ ያየነውን በደንብ ደግማችሁ ደጋግማችሁ ማንበብ ይኖርባችኋል። እዚህ ጋር አብራችሁኝ ትላላችሁ ማለት ነው። እሺ፣ አጥንታችሁ ጨርሳችሁ እስኪ ከኔ ጋር ይሄን ለማለት ሞክሩ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ለ፣ ሉ፣
ሊ፣ ላ፣ ሌ፣ ል፣ ሎ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ፣ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ፣ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ፣ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ፣ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ፣ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ፣ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ።
በጣም አሪፍ። እነዚህን ፊደላቶች አጥንታችሁ ከጨረሳችሁ ደግሞ ቀጣይ የምንገባው ወደ ቃላት ምስረታ ነው። ቃላት ምስረታ እነዚህን ፊደላቶች ካጠናችሁ በኋላ እጅግ በጣም ቀላል የሆነ ነገር ነው። ብዙ ሰው ገጣጥሞ ማንበብ ይከብደዋል። ነገር ግን ፊደላቶችን በደንብ ካወቃችሁ ፊደላትን ገጣጥሞ ቃላት ማንበብ በጣም ቀላል ነገር ነው። ስለዚህ እነዚህን ፊደላቶች ማጥናት ላይ በደንብ ትኩረታችሁን አድርጉ ማለት ነው። መጀመሪያ እንደነገርኳችሁ እዚህ ድረስ ሁላችሁም አንድ አይታችሁ ጨርሱ ያልኩበት ትልቁ ምክንያት መጨረሻ ላይ የምሰጣችሁ surprise ይኖራል ብያችኋለሁ። ያ surprise ምንድን ነው? ይህንን ቪዲዮ ሙሉውን አይቶ የጨረሰ ሰው 2 ወር በነፃ ይማራል፣ ቀድሞ የደወለ። ስለዚህ ቀድሞ የደወለ ሰው 2 ወር በነፃ ትምህርቱን እንዲያገኝ ይህንን ቪዲዮ መጨረስ ነበረበት። ስለዚህ ይህን ቪዲዮ በደንብ አይታችሁ አንዴ ከጨረሳችሁት ቀድሞ የደወለ በነፃ 2 ወር መማር ይቻላል ማለት ነው። የዛሬው ትምህርታችን ይሄን ይመስል ነበር። ከወደዳችሁት like እና subscribe በማድረግ ቤተሰብ እንሁን። ቀጣይ ክፍሎች ሲወጡ ደግሞ ቶሎ እንዲደርሷችሁ የደውል ምልክቷን መንካት እንዳትረሱ። በቀጣይ ጊዜ እስክንገናኝ ቸር ቆዩልኝ።